ሚጣ ተመለሽ ብያለሁ። አንቺ ሚጣ ተመለሽ ብያለሁ እኮ። ወይ ጉድ! እኔ ነኝና ይታይሻል። እኔ ነግሬሻለሁ። እንዴ አሰሚኝም ሚጣ? ከመች ወዲህ ነው ደግሞ? አሃ ሚጣዬ እንደዚህ በስስት አይን ያየች እንዲህ እናቷ ምሳ ላበላቻት ይሆን? ገባኝ ገባኝ ገባኝ። እኔን እናቴ አይ በሞትኩት በሞትኩት። ለካም የጌታችን ልደት ሲደርስ ይሄ በልማድ የወረስነው ይሄ ባህል አለም አይደል? ጽዱን ቆራርጠን አሳምረን ቤታችንን የምናደም። እኔ ልሙትላችሁ። እኔ ግን ነገር አለሙን ትቼዋለሁ። እኔ ጽዴም ሲያድግ ከርከም ከርከም አደርግና እንዲህ ለማገዶ አደርገዋለሁ እንጂ ይሄ ጽድ ቆርጦ ቤት ማሳመርን ከታውኩኝ ሰነባበትኩ። ልሙትላችሁ። አይ ልጅ አይ ልጅ አይ ልጅ እኔን እናቴ አፈር በሆንኩት። ለካ የሚጣየ ምንም ሳትናገር አይኗን እያስለመለመች የተከተለችኝ አንቺ ቃላባይ እያለችኝ ነው ለካ። አይ እንደው አይርጅና እናንተው እንዴት እንዴት ሆኖ ነው አመቱ የሚሮጠው? እንዲሁ የዛሬ አመት ለገና የሚሆን ነገር የሸማምቼ ስመጣ እዚች መግቢያችን ላይ የሚጣ እናትና ያቡሽ እናት በር ላይ ቆመው ሚጣ ታለቅሳለች። እንዲሁም በአንዲ በአራት ማዕዘን እንዲሁ ዝርግፍ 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 ስትል እንዲሁ ጥሎብኝ ወዳታለሁ። እንዲሁ ፈንድሻ የሆነች ልጅ ነች ሚጣዬ። እና እንዲሁ ምን ሆና ነው እንደ በአውደ ዓመት ዋዜማ የምታስለቅሻት ብዬ እናትየዋን ክፉኛ ስቆጣ፣ እኔ አልወድም። እኔ እናታችሁ እኔ ልሙት እንዲሁ አውደ ዓመት ሲደርስ እንዲሁ ልጅ ሲያለቅስም ሆነ እንዲሁ ፊታቸው ጥቁር ሲል ልሙትላችሁ አልወድም። እንዲሁ ቢቢሻና ፍርዬ ራሱ እንዲሁ ዓመት በዓል ሲመጣ እንዲሁ እንዳይከፋቸው ቀድሜ ነበር እንዲህ እኔ እናታችሁ ተፍ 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 ብለው እና እንዲሁ ያ ነገር ሆዴ ስላለ እንዲሁ የሚታየ ክፍት ብሎ ባያት እንዲሁ ምን ሆና ነው ምን አድርገሻት ነው ብዬ የሚጣን እናት ብጠይቅ ሚጣ እያለቀሰች በልጅ አንደበቷ እና አቡሽ ቤት የሚበራ ዛፍ የጽድ ዛፍ አለ እኛ ቤት የለም ብላ እንዲሁም በዋ ዝርግፍ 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 እያለ ቤት ብታለቅስብኝ ጊዜ እንዲሁ ሆዴ እንዲህ ሆዴ እንዲህ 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 አለ። አይ ማጣት አይ ማጣት። የአቡሽም እናት እየሳቀ ያለውን ልጇን እቅፍ አድርጋ እንደዚህ አቅፋ አምርራ የምታለቅሰው ሚጣን እያየች እዲያ ምን ያደርግላታል? ምንም አይጠቅምም። ይልቅ ይሄን አጉል ቅብጠት እንድታቆም እችን ልጅሽን ጭኗ መሀል ገብተሽ መጅልጊያት አለችላችኋ። እንዲሁ በሰጨኝ እኔ እናታችሁ ምን ማለት ነው? የእሷ ልጅ አቡሹ ቤት የሚበራ ጽድ በርቶ ሚጣ ብትመኝ የልጅ ምኞቷ ቢሆን እንዲህ በሰው ችግር መሳለቅ ብዬ እንዲሆን እናታችሁ እንዲህ ብስጭት አለኝና እንዲሁ ሚጣየን ምን አልኳት? ይኸውልሽ ሚጣዬ አንቺ ብቻ እንዲያው እናትሽን የምታከብሪ ጎበዝ ልጅ ጎበዝ ተማሪ ከሆንሽ እኔ እናትሽ ይታይሻል፣ የዛሬ ዓመት እኔ ነኝ የሚበራ ዛፉን የምገዛልሽ ብዬ እንዲያው ቃል ገባሁ። አመቱ ከምን የፎት እንዳለ አላውቅም። ይኸው ደርሶላችሁ ቁጭ። እኔ እናታችሁ ደግሞ ልቡም ጠፍቶም የለ እንዲያው ረስቼውም እንዲያው ደፋ ቀና እያልኩ ስመጣ የሚታየህ አየ ልጅ ልብ አይ ነጭ ወረቀት እኔ እንዴት አድርጌ ላስታውሰው እናንተ? እንዲሁ ክርትት እያለች ከኋላ ስትከተለኝ ልሙትላችሁ፣ እኔ ልሙት። አዎ ልጅ ከሚያዝን አዋቂ ቢያዝን ይሻላል። እነዚህ የሚያድጉ ታዳጊዎች ናቸው። ለምን ሆዷ ቅር ይላት? ለምን ከሰው ታንስ? ልሙትላችሁ። እርግጥ ነው ደብተር እና የሚበላ እያጡ ለብልጭልጭ ነገር እንዲያው ለልጅ ዋጋ መክፈልና ወጪ ማውጣት ባልደግፈውም የልጅቷ ፍላጎትም ደግሞ መሟላት አለበት። አዎ ከደበኳትም ከቋጠርኳትም ቢቢሻና ፍርዬም ከላኳትም ላይ ቢሆን ከእሷ ላይም ቢሆን ገና አውጥቼ እንትን እላታለሁ፣ ገዛለሁ። እኔ ብዘነጋውም ሚጥሻ በልጅ አይምሮዋ ቀን አንድ ሁለት ሶስት እያለች ስትቆጥር ቀን ደርሷል ለካ። የሚያድግ ልጅ ከሚያዝንብህ ሁሉም ነገር ቢቀር ይሻላል። ልጅነት እንዲያው ድሮ ድሮ ልሙትላችሁ፣ እንዲያው ለምን ይዋሻል? እንዲያው የዛፍ መቁረጡ ጉዳቱ ስላልገባን ልሙትላችሁ፣ እንዲያው ይሄን ጽድ እንዲያው የሰፈሩ ሰው ጠቅላላ እኔ ጋር መጥቶ ነበር እየቆረጠ የሚወስደው። እንደው ታዲያ እንዲያው ቆረጥ ቆረጥ እናደርግና በቀለም ቆርቆሮ ድንጋይ አስደግፈን እንዲያው እንዲች እናቆምን ከነፍርሻዬ ጋር ሆነን ይሄ ብልጭልጭ ወረቀትና እኔ ልሙትላችሁ ድንጋይ እኮ ነው። እነ ቢቢሻዬ እንዲህ በከረሜላ ወረቀት ጠቅለል ያደረጉና ጥጧንም ምኗንም ምኗንም አድርገው እዚህ ጽዷ ላይ እንዲያው ጣል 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 ሲያደርጓት እንዲያው ደስ ትል ነበር። አይ ጊዜ መቼስ ሁሉም ጊዜውን አይደለም ይመስለው። አሁን ማን ይሙት እንዲያው የዘንድሮ ልጅ በዚህ ይታለላል። እነሱ እናቴ አለም እናቴ ልጅ ድሮ ቀረ ማሳደግ። ይሄ ዛፍ የውጮችን ዛፍ ማሳመሪያና ይሄ ብልጭልጩ መብራቱን አንዳንድ ሰዎች የኛ ባህል አይደለም የውጮቹ ባህል ነው ሲሉ ይሰማሉ። ታዲያ አብዛኞቹ እንዲህ ከሚሉት መሃል እንደ አቡሽ እናት ዘርፈፍ ባለ artificial ዛፍ ቤታቸውን አስውበው ነው እንዲህ የሚመጻደቁ። እኔ ልሙትላችሁ፣ እኔ ይታይሻል ባህላችን ነው አይደለም የሚለው ነገር እንዲያው አፈር ልሁንላችሁ እኔን አያስጨንቅ። እኔ ብዙ ጊዜ አዲስ ነገር ሲመጣ እኔ እናታችሁ ጠቃሚ ነው ጎጂ ነው የሚለው ነገር ላይ ነው የማተኩረው። እንዲህ ወዳጆቼ እውነት ማን ይሙት እንደ እውነት ካስተዋል እኮ አይደለም ከውጭ ከውስጥ ራሱ ከውስጣችን ብዙ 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 ጎጂ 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 ባህሎች ጎጂ ልማዶች አሉ ከውስጣችን። በዛ ልክም ሳናላምጥ የዋጥናቸው ብዙ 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 ዝባዝንኬዎች አሉ በባህላችን ያዘላቸው። ለእኛ የሚጠቅመን የኛ አይደለም የነከሌ ነው እያልን መዘብዘብ ሳይሆን ከእኛም ይሁን ከሌላ የሚጠቅመን ብቻ እንዲሁ መሳብ መሰብሰብ ነው። እኔ ልሙትላችሁ ብዙ ጊዜ እኔ ማን ይሙት እኔ ይታይሻል እንዲሁ አፈር ልሁንላችሁ የምንናገረውን እንዲሁ አንዳችንም አንኖረው። አዎ ደግሞ የሁሉም ነገር መሰረቱ አቅማችን ነው። አሁን ማን ይሙት እኔ ይታይሻል ሚጣዬ እንዲዮ ዳቦና ደብተር ጎሏት ይሄን የፈረንጅ ዛፍ ብገዛላት እንዲው አሁን ማን ይሙት ይጠቅማታል። አዎ ከዛ በፊት እንዲያው ለክፉ ቀን ቋጥሬ ያስቀመጥኳት እነ ቢቢሻ ከላኩልኝ አውጥቼ ከመግዛቴ በፊት ከእናቷ ጋር ልማከር፣ ምን ያስፈልጋል፣ የትኛው የቅደም የሚለውን ልማከር። እስቲ የቤት የዛሬ እንዴት ነው ስልኩስ? ስልኬም ዝም ያለው። የሚያድግ ልጅ ቅር ከሚሰኝ ከእናቷ ጋር ልማከርና እስቲ ደውዬ ላውራታ። ምን ያስፈልጋል? ደብተሩ ነው ነውስ ይሄ የፈረንጁን ዛፍ እንግዛ ብዬ ላማክራት። እናቴ አይኗ ተንከራተተ እኮ የእኔም በይፍሰስ። እኔ እናቴ ቃል ገብቼ እንዲያው ዝም ብዬ ስረሳው ልጅ አይረሳም እናንተዬ አይረሳም። ስልኬን የት አደረግኩት እንዴ? እንዴ ጉድ ፈልቶ ጉዴ አሃ እንዴ! ኧረ ጉዴ! እንዴ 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 እንዴ! የት አደረግኩት? ኧረ ጉዴ! ይታይሻል። እንዴት ይሻልሻል? ቦርሳ ስልኬስ ቦርሳዬስ? እንዴ እንዴ እንዴ! ቆይ እንዴት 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 ነበር? አንድ መልካም መልካም ልጅ ነይት ኑ ታክሲ ውስጥ ይግቡ ብሎ አስገባኝ።
አዎ ታክሲ ገባው። ከቦርሳዬ አውጥቼ ትራንስፖርቱን ከፈልኩ። አይደለም አይደለም፣ ከመክፈሌ በፊትማ ታክሲ ውስጥ ገባሁና ጠጋለልኝ። አንድ ልጅ እግር ቢጤም ከጎኔ ነበረች ሴት እኮ እንዴ፣ እሷን አመማትና እንዲህ ወደ ላይ አስመለሳት። ነብሰ ጡር ነገርም መሰለችኝ። እኔን እናትሽን ብዬ እንደው አዋ ስልኬን ወደዚህ ቦርሳ ውስጥ ከትቼ ሶፍት ቢጤ አውጥቼ ጥርግርግ አደረግኳት። እንዲሁ ልብሷ ላይ ነው ጠቅላላ የተትረከረከችው። አዎ አልከፈልኩም፣ የታክሲም አልከፈልኩም። አሁን ማማ ውረዱ፣ ኑ ውረዱ፣ ወደ ሆስፒታል እንውሰዳት፣ ኑ ውረዱ ብለዋል። አካልቦ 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 አንዴ ከዚህ ወደ ቀኝ ወደ ግራ አካልቦ አወረዱን ከታክሲ። እንዴ አዎ ግድ የለም ልክፈል ብዬ ያለው አይሆንም እማማ ብሎ ያ መልከ መልካም ልጅ ከታክሲ አውርዶ ይታይሻል፣ ቆንጆ፣ አይ መልከ መልካም ይታይሻል፣ ተገኝተሻል። እኔ ልሙትላችሁ፣ እኔ እናታችሁ ተገኝቻለሁ። ይታይሻል፣ እንደ ጎዶነሻል፣ ጎዶነሻል፣ ጎዶነሻል። እንደ ምን ይሻልሻል? እንዲያው አልወድ እንደ ሌባ እንደ ሌባ አይነት ጥቃት። እንዲሁ መልኩንና አለባበሱን አሳምሮ ጉድ ሰራኝ። እኔ ይታይሻል፣ የከተማ ረዳ ነኝ፣ የከተማ ጎበዝ ነኝ ብዬ እንደው የሚፈልገውን ነገር ጉድ ከሰራ በኋላ ኑ እማማ ሙዚቃ ውረዱ ብሎ አውላላ ሜዳ ላይ ጉድ ሰራኝ። እኔ ልሙትላችሁ መቅለስለስና መለሳለስ ሲበዛን የእናታችሁ መጠርጠር ነበረብኝ። አባቷ ይታ አባቷ እንደው ቀን አይውጣልሽ። አመማት ብዬ የተባበርኳትም ልጅ ለካም የእነሱ ተባባሪ ነበር። አይ ወይኔ ይታይሻል፣ ይታይሻል። እንዲሁ በዘመኔ ሞኝ አላውቅ፣ እንዲሁ ሌባም ደፍሮኝ አያውቅ። አይ እኛ ሞኞች፣ አይ እኛ ሞኞች፣ አይ እንከፎች፣ ልብሳቸው የቆሸሸና አዳፋ የመሰለ እብድ የመሰሉትን ሁሉ እየተጸየፍን እነሱን ሌባ ናቸው እያልን ከእነሱ ነበር የምንጠነቀቀው። እንዲሁ በሞትኩት ጉድ ተሰራው ዛሬ እኔ እናታችሁ ጉድ ተሰራሁ። እየደን ልሙትላችሁ። እንዲህ ድሮ ድሮ የምናውቀው ሌባ ጨለማን ተገን አድርጎ ጭር ያለ ቦታ ላይ የሚዘርፍ ነበር። ወዳጆቼ፣ ኧረ አሁን ተቀይሯል። ሌብነቱ ተቀይሮ በየአደባባዩ ሆኗል። ታክሲ ውስጥም ሆነ መንገድ ላይ ብትዘረፍ የሚያስጥለው ወይም ደግሞ አባከኔ አባከና የሚል ዘበት ዘበት ነው። ረ ረ ረ ረ ረ ረ ያመመኝ ብላ ስታቀርሽ የእንደ እናትን ያንን ብዬ በጠረኩ ይታይሻል። ይህ እንደው በአውደ ዓመቱ እንደው በአውደ ዓመቱ ምን አዘዘብኝ እናንተው። እኔ ልሙት። አሁን ያን ጊዜ ይሄን ሲሰሩኝ እኮ የሚያይ ሰው አለ። ምን አገባኝ ምን አገባኝ የምንል ልክ ያልሆን ሰዎች እኮ በዝተናል። ይሄ አመለካከታችን በዝቶ አንድነታችን ሳስቶ ሁሉም የሚቀልድብን ማንም የሚቀልድብን ሆነናል። ህብረታችን ጠፍቶ ወይኔ ወይኔ ይታይሻል። እንደው ለሌባማ ደህና መድኃኒት ነበርኩ ተገኘሁ እንጂ በአውደ ዓመቱ። አዎ አዎ፣ አይ እንደው ስለ ሌባ በተነሳ ቁጥር እንዲህ ሌንስ ነች ብዬ በማወራት አይኔ ከርቀት እንዲህ መንጥሬ ስለምለይ እኔ ይታይሻል ሌባ የሚባል አይደፍረኝም እል ነበር። ተገኘኋ፣ በአውደ ዓመቱ ተገኘኋ። እንዲሁ እናንተዬ አሁን እንዲህ ሳቅራራ ሳቅራራ ኖሬ ኖሬ ዛሬ መዘረፌን ዘርፍዬ ብትሰማ አቤት እንዲያው ቢቢሻና ፍርዬ ቢሰሙ እንዴት ይስቁ ይሆን? ወደው አይስቁ አሉ። ለነገሩ ማን ይነግራታል? እንደስቅብኝ ነው እንደምናገረው አልናገርም። እኔ ልሞት ለዘመናት ዘራፍ አካኪ ዘራፍ ያልኩት ሴትዮ ዛሬ እንዲህ ታክሲ ላይ ጉድ ሰሩኝ ብል እንዲያው ዘርፍዬ እንዲያው አመት ነው እንዲያው ፍርስ የምትል። አረ ለነገሩ እነግራታለሁ እናቴ። ኧረ ምነው ይታይሻል ከመቼ ወዲህ ያመጣሁት ባህሪ እንዲያ ዘርፍዬንማ እነግራታለሁ። ምንም እናቴ ስንኖር ተደባብቀን የምናውቀው ነገር የለም። ያው እኔ ልሙትላችሁ ምነው እናቴ እንዴ ጦሴን ምነው እናቴ እኔ ይሄ ይታይሻል መገለጫ ባህሪ አይደለም። አዎ እኔ ዘርፍዬ ትሳቅብኝም ታሽሟጠኝም እኔ ወዳጇ ካጋጠመኝ ከኔ ችግር ከገጠመኝ ፈተና መማር አለባት። ልሙትላችሁ እነግራታለሁ። አዎ እንደዛ ነው የሚሻለው። መሸነጋገል ሳይሆን መነጋገር፣ መረዳዳት፣ አንዱ ከአንዱ ስህተት መማር ነው የሚጠቅመው። ምን ዋጋ አለው ወገኖች? አልለመደብንም መነጋገር፣ መመካከር፣ ከአንዱ ስህተት አንዱ መማር አልለመደብን። ገና ገና ነው፣ ገና ነው፣ ብዙ ገና ብዙ የሚቀረን ነገር አለ። አይ አይ ሌባ እኔ እናታችሁ አልወድም፣ እኔ አልወድም። አይ እንደው ስልኬንም ቦርሳዬንም እንዲያው በአንዴ እኮ ወደ ላይ እንደው ግንፍል ብላ እንደው የበላችሁ ቢወጣ እኮ ነው እኔን እናትሽን ብዬ እኮ ነው እንዲህ ጥርቅ እንደው ለሰው ሞት አነሰው አለች ቀበሮ። እንደ ለጎረቤቶች የሚያስለምድኳቸው ነገር ነበረች። እንዲሁ ቢቢሻና ፍርዬ ከላኩልኝ ለቡናም ለሽንኩርቱም መግዣ ብዬ የምሸጓጉጣትንም ብር ነው ይዘውብኝ የሄዱት። ልጆች ያስለምደው ነበር ጎረቤቶቹን ሁሉ። እናንተ እሷንም እኮ ነው ይዘውብኝ የሄዱት። ይህ እንዲሁ ቀና አይውጣላችሁ እናንተ፣ እንዲሁ አይውጣላችሁ። የሰው ኪስ የምታዩ እናንተ ርጉሞች ልክስክሶች አይውጣ አባታቸው ይብሉና እንዲሁ ለሌባ እኮ እንዲያው አንቆራጥጬ አንቆራጥጬ ነበር የምጥለው እኔ እናታችሁ። ተገኘሁ ተገኘሁ ታይሻል ተገኘሽ። ረያ ኧረ ምን በወጣኝ እናቴ፣ እንዲሁ ምን በወጣኝ በአውደ ዓመት ቀን እንዲህ የምብሰከሰከው በቃ ሆነ። ምነው እናቴ? ኧረ ጦሴን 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 በቃ ሆነ። የፈሰሰ ውሃ አይታፈስ፣ የጠፋ ነገር አይመለስ። ኧረ እናንተ እንዲያው ሰው ከእናት ይሰርቃል እንደው ከኔ ኧረ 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 እንደው አደራችሁ ወገኖቼ እንደው እንመካከር፣ ግድ የላችሁ። እኔ እናታችሁ እንዲህ ጉድ ሰርተውኛል። በአውደ ዓመቱ መዳረሻ እንደዚህ ጉድ ተሰርቻለሁ። እናንተ ከባህር ማዶ የምትመጡም እዚህም የምንኖር እኛ እንጠንቀቅ፣ ግድ የላችሁም። ልሙትላችሁ እንደ ሰው ከፍቷል። እናንተ አሁን ከእናት ይዘረፋል፣ ማን ይሙት ከኔ ይሰረቃል። ግድ የላችሁ እናንተ አዲስ መጪዎቹም ለበዓል ወጣችሁም ገበያ ሸመታ የምትወጡትም እንዲያው ጠንቀቅ በሉ። ልሙትላችሁ እንደ ቆሌ ነው ቡን ያለው፣ አመዴ ነው ቡን ያለው። እኔ ልሙትላችሁ እኔ እንደ ቆሌ ነው ራቅ ያለ፣ አመዴ ነው ቡን ያለ። ልሙትላችሁ ሌቦቹ አመት በዓልን አስታከው የሰውን ፊት እንዲና እንዲህ ብሎ አይተው ይሄ ዘዴና መንገዳቸውን አስልተው ነው ለዘረፋ ከቤት የሚወጡት። አሁን ማን ይሙት እንደ ማን ያምናል እንዴ? ነውርም አይደል እንደ ሰው ሲታመም እንዲያው ዝም ብዬ ባይኔ ይታይሻል። ነውር አይሆንም። እንዲያው ዘዴያችሁ አይገርምም እናንተ? እንዲህ ወደ ላይ ስታቀረሽ እኮ ነው የዘረፉኝ። የኑሮውም የምኑም ሀሳብ ቢበዛ እንዲያው ነቃ ብለን አካባቢያችንን እንቃኝ እና እንዲያው ያደራችሁን ዘንድሮ አይደለም ቀፎ ተዘርፈን ቀፎ መተካት አይደለም እቺ የ15 ብር ሲም ካርድ መተካትም እንዲያው ከባድ ሆኗል። አለኝ ያሉትን ነገር ሁሉ በየአውራ ጎዳና የተሞጨለፉ የሀገር ልጆች እንዴ በአንዴ ወደ እብድነት ሲቀየሩ እያየን እየታዘብን ያለንበት ሁኔታ ነው። እኔ ልሙትላችሁ አሁን እንዲያው ሰው የለም እንጂ እኮ ለደቂቃ እንደ እብድ እንደ እብድ እንደ እብድ እንደ እብድ እኮ ነው ያደረገኝ እናንተ። እንዴት እንዴት አደረገኝ እናንተ፣ እንዴት አልሆነው። ከሰሞኑ ነው አሉ እንደው የዘረፋን ነገር እንደው የሌብነት ነገር ከመጣ እንደው አንድ ነገር ላጫውታችሁ። ከሰሞኑ ነው አሉ። አዎ እዚህ መገናኛ ነው አሉ። አንዱ የታክሲ ሰልፍ ላይ ነው አሉ። ስልኩን ይሰረቃል። በስልኩ መሰረቅም ግራ የተጋባው ሰው እስከ ምሽት ድረስ እዛ ሰልፍ ላይ ቆሞ ግድ የለም የዘረፈኝን ሰው አሁን ባየው አያመልጠኝም እያለ ሰልፍ ላይ ቆሞ አመሻሉ። እዛው ሰልፍ ላይ እያሞኙ አንዴ ከተሰረቁ በኋላ የሚገኝ መስሎት እኮ ነው። ልሳቀው እንጂ አይ ትርሴ እናቴ። አንዷም ደግሞ እዚህ ወደ አያት አካባቢ ነው አሉ። እንደኔ እንዳሁኑ አጸዳርተው አውርደዋል። እንደው ሰው አንዴ ወርዳ ንቅት ስትል አንዴ ቢሮዬ፣ ስራዬ፣ መዝናኛ እያለች እንዲያው እሪ ቆቆ ብትል ጊዜ እንዲያው ሰው ጠቅላላ ለጥምቀት ወጥቶ እንደሚያየው ሰው እንዲህ ብሎ እያየ እንዴ እንዴት ነው ቢሮሽ ብሎ ጠይቋታል። መቼስ እንደዚህ አይነት ነገር ሲፈጠር እንደ ለጥምቀት እንደሚታዩ አይነት ትርኢት ከቦ የሚያየው ሺህ ሚሊየን ነው። እንዲያው ከቧት የነበረ ሰው በአጠቃላይ እንዴ እንዴ ቢሮሽ ምን ሆነ ምን ሆነ ቢሮሽ የት ነው ያለው እያሉ በጥያቄ ቢያጣድፏት ቢሮዬ ስልኬ ነው፣ ስልኬ መዝናኛዬ ነው፣ ስልኬ ሁሉ ነገሬ ነው ብላ እንዲሁ አንዴ እንደ እብድ እንደ እብድ እንደ እብድ አደረጋታ። እናቴ እንዴት እንዴት አድርጋ እንደገዛችሁ ቢገባት እናላችሁ። የእኔ መበሳጨት ምንም አይጠቅምምና ማረር መድበኔ ምንም አይጨምርምና አትቀደም፣ ሁሌ ቅደም፣ ሁሌ ሰኞ አትሁን ነው የሚባለው። አሁን ተቀደም ተበላሁ እኔ እናታችሁ ተሰራ ጉድ ተሰራ። ይሄንን ሆንኩ ብዬ ግን ደስታዬን አላበላሽም። እኔ ይሄ ደስታዬ ተቀማ ብዬ ለቢብሻ ያሰብኩትን ደስታ ፈጥርበታለሁ ያልኩትን ነገር ከማድረግ ወደ ኋላ አልልም። ለአቅመ ደካሞች ጎረቤቶቼም ፍሪሻና ቢቢሻ ስጪ ያሉኝንም ነገር አልተውም። በዚህ ምድር ሲኖር ለሰው ደስታ ከመፍጠር የበለጠ ምንም ደስ የሚያሰኝ ነገር የለም። እኔ ልሙት፣ እኔ እናታችሁ አረገዋለሁ አረገዋለሁ። ይብላኝ ለእነሱ የታባታቸው እነዚህ ጅራታም ቡዳዎች የታባታቸው። እኔ ልሙት፣ እኔም ሚጣየም አቅመ ደካማ ጎረቤቶችም ስቀን ነው አውደ ዓመትን የምንውለው። አትሳቁ፣ ሳቅ ይራቃችሁ። የሰው ኪስ የሰው ላብ የምትለቡ የምትበሉ የምትሰርቁ ቀን አይውጣላችሁ። አዎ አውደ ዓመቱ እንደሆነ አውደ ዓመት ይሆናል። ጅራታም ቡዳዎች አባታቸው አውደ ዓመቴን እንደሆነ ከጎረቤቶቼ ጋር ደስ ብሎኝ ይውላል። የገዛሁትን ሰራርቼ ተደስቼ የታባታችሁ በዓል አይሆንላችሁ።